ሰላም ሰላም ውድ የባሳፕ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ አንድ የሆነ መረጃ ይዤላችሁ መጥቻለሁ። ምንድነው? የኮምፒውተራችን RAM እንዴት መጨመር እንደምንችል አሁን አሳያችኋለሁ ማለት ነው። በባለፈው ቪዲዮዬ በቀጣይ ቪዲዮ RAM ን እንዴት ማሳደግ እንችላለን ብዬ የሰራሁት ቪዲዮ ነበረ። ይኸው ዛሬ እንግዲህ ያው በቃሌ መሰረት RAM ኣችንን የምናሳድግበትን መንገድ አሳያችኋለሁ ማለት ነው። እንግዲህ የምንጠቀመው memory ነው ወይ ደግሞ flash ካላችሁ flash ኣችሁን ትጠቀማላችሁ፣ ወይም ደግሞ 4 GB የሆነ memory card ካላችሁ በዛ memory card የኮምፒውተራችሁን የ desktop ም ሊሆን ይችላል፣ የላፕቶፕ ወይም ደግሞ tablet touch ዋ ሞባይል እንትን touch ዋ PC ብትኖራችሁም እሱን መጨመር RAM ኡን እንዴት እንደምታሳድጉ ነው አሁን ዛሬ የማሳያችሁ ማለት ነው። እሺ፣ ለመጀመሪያ ጊዜ ወደ ቻናል የመጣችሁ፣ ለመጀመሪያ ጊዜ የመጣችሁ ካላችሁ please subscribe እያደረጋችሁ ከጎን ያለችዋንም የደውሏን ምልክት አንዴ በመንካት all የሚለውን ትነካላችሁ። ሁል ጊዜ ቪዲዮ ስለቅ በየ2 ቀን በየአንድ ቀን ልዩነት ቪዲዮ በምለቅ ሰዓት እናንተ ጋር ቶሎ ቶሎ ይደርሳል ማለት ነው የኔ ቪዲዮዎች። እሺ፣ አሁን ምንድን ነው የምናደርገው? እስቲ my PC ላይ እንሄዳለን። ከዛም በኋላ my computer ከገባን በኋላ እንግዲህ RAM ማለት አንድ definition ላድርግላችሁ እና RAM ማለት ኮምፒውተራችንን ፍጥነት የሚጨምርልን ነው። ለምሳሌ ያህል የተለያዩ ሶፍትዌሮችን download አድርገን install በምናደርግ ጊዜ ሁለት፣ ሶስት፣ አራት ሶፍትዌሮች በአንድ ጊዜ run በሚያደርግ ሰዓት፣ በአንድ ጊዜ በሚሰራ ሰዓት ማለት ነው፣ ኮምፒውተራችን ምን ይሆናል? ይጨናነቃል። Stuck stuck ማድረግ ይጀምራል። ቀጥ ቀጥ ማለት፣ አንዱ ስራ ይሰራና ሁለተኛውን ኮምፒውተሩን completely ምን ያደርገዋል? በጣም ከመቆጣጠሩ የተነሳ ሊያጨናንቅብን ይችላል ማለት ነው። ስለሆነ RAM ደግሞ ምን ያደርገዋል? ያንን ነገር ችግር ይፈታል። ግን እንደ RAM ኦቹ ልዩነት ይለያያል ማለት ነው። ለምሳሌ ሁለት RAM አለ፣ አራት RAM አለ፣ 16፣ 32 እንደነዚህ የሆኑት ምን ያደርጋሉ ማለት ነው? ችግሩን ሊፈቱ ይችላሉ ማለት ነው። እንግዲህ እንደየደረጃቸው ሁለት RAM እንግዲህ ብዙ ሶፍትዌሮችን run ላያደርግ ይችላል። Run ም ቢያደርግ ያው stuck ሊያበዛበት ይችላል። 4 GB ሲሆን ደግሞ እንደዛው ከፍ እያለ ችግሩን እየፈታ ይሄዳል። አሁን ለምሳሌ የእኔ RAM አሳያችኋለሁ። ያው ኮምፒውተራችሁ ላይ right click ትነኩና property ስትገቡ እዚህ ጋር እንደምታዩት installed memory RAM የሚለው 4 GB ነው። የኔ 4 GB ነው። እንግዲህ እኔ የፈለግኩት አሁን 8 GB እንዲሆን ፈልጌያለሁ። በላዩ ላይ 4 GB add እንዲያደርግ፣ እንዲጨምር ፈለግኩኝ። ያንን ነው አሁን ማሳያችሁ ማለት ነው። እሺ፣ ምንድነው የምናደርገው? መጀመሪያ እንዳልኳችሁ መግቢያው ላይ memory card ወይም ደግሞ flash ሊኖራችሁ ይችላል ማለት ነው፣ ይገባል ማለት ነው። ስለሆነ እኔ አሁን flash ኤን እሰካለሁ ማለት ነው። እናንተም ያላችሁ memory ከሆነ ችግር የለውም። እኔ አሁን ምን አደረግኩኝ? Flash ኤን ሰካሁት። Okay፣ ያው እንደምታዩት flash ኤን ሰክቼዋለሁ ማለት ነው። 8 GB ነው flash ኤ። እና አሁን እኔ ምንድነው የማደርገው? በ flash ኤ ተጠቅሜ፣ በ memory ተጠቅሜ ነው እንዳልኳችሁ። ምን እናደርጋለን? ልክ የ flash ኣችሁን ወይም memory ያችሁ ላይ አንድ click ታደርጋላችሁ። ሳትከፍቱ ዝም ብላችሁ ላይ አንድ click ብቻ በመንካት right click እናደርጋለን። ከዛም property የምትሏን እንነካታለን። እዚህ ጋር እንደዚህ አይነት box ያመጣልናል። ከዛን ከዚህ ውስጥ ምን እናደርጋለን? Ready boost የምትሏን እሷን እንነካታለን ማለት ነው። Okay፣ እሺ፣ እንግዲህ ready boost ላይ ከገባን በኋላ እንደነዚህ አይነት ዝርዝሮች ያመጣልናል። ከዛን እዚህ ጋር by default አድርጎ ያስቀመጠው do not use this device የሚል ነው። እኛ ምን እናደርገዋለን? ሶስተኛ ላይ ያለችዋን use this device እናደርገዋለን። ከዛን ይሄ አንዳንድ ጊዜ እዚህ ጋር ሊሆን ይችላል፣ እዚህ ጋር ምናምን ሊሆን ይችላል። እኛ መጨረሻ ላይ እናደርገዋለን። ከዛም በኋላ መጨረሻ ላይ ስናደርገው 4 GB ይወጣዋል ማለት ነው። ከዛን እስቲ apply እንበለው። እዚህ ጋር ready እያደረገው ነው፣ configure እያደረገው ነው። ከ memory ያችን ላይ ምን እያደረገ ነው? 4 GB ቆርጦ እያወጣ ነው። ቆርጦ ስላችሁ ቀጥታ ቁርጥ አድርጎ በቃ ቅንስ አይደለም ያደረገባችሁ። ከአላችሁ space ላይ፣ ካላችሁ free space ላይ 4 GB ይወስድና ያንን free space እንደ RAM ይጠቀመዋል ማለት ነው። ከዛም okay እንለዋለን።
እዚህ ጋር እንደምታየው ስንት ሆነ? ሶስት free space ስንት ነው ማለት ነው? 3 GB አለ ማለት ነው። 3.48 free space አለ እንግዲህ አራቱን ስለተጠቀመበት ማለት ነው። እስቲ ገብተን እንየው። ይኸው እቺ የሰዓት ምልክትና የ flash ምልክት አንድ ላይ አድርጎ አምጥቶልናል። እንግዲህ አሁን RAM ኣችን ጨምሯል ማለት ነው። ግን RAM ኣችን ጨመረ ስንል right click ነክተን property ስናደርግ እዚህ ጋር 4 GB ነው የሚቀመጠው። እዚህ ጋር 4 GB የራሱ የኮምፒውተሩን ችሎ እዚህ ጋር ይመጣል እንጂ እዚህ ጋር 8 ብሎ add አድርጎ display አያደርገውም። እዚህ ጋር የራሱን የኮምፒውተሩን እዚህ ጋር አስቀምጦልናል። የ flash ኣችንን ደግሞ እዚህ ጋር አስቀምጦልናል ማለት ነው። እንግዲህ የኮምፒውተሩና የ flash ኡን እንግዲህ እናንተ ናችሁ በአእምሯችሁ የምታሰሉት ማለት ነው። ያኛው 4 GB እንግዲህ የኛው የሚጨምረልኝ 4 GB አንድ ላይ ስንት ሆነ? 8 GB RAM ጨምሬያለሁ ማለት ነው። እንግዲህ እናንተም እንደዚህ እያደረጋችሁ ኮምፒውተራችሁ ምን ታደርጉታላችሁ? High speed ላይ ታደርጉታላችሁ። የፈለጋችሁትን software run ማድረግ ትችላላችሁ። Adobe ብትከፍቱ፣ video editor እና አኒሜሽን ምናምን የምትሰሩ ልጆች፣ render ማድረግ የምትችሉ ሰዎች ካላችሁ ደግሞ ያን ስታደርገው ብዙም አይጨናነቅም። እንግዲህ እንደዛ ማድረግ ትችላላችሁ ማለት ነው። I hope ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ደግሞ ምንድን ነው የምናደርገው? ይሄንን flash አሁን ጨረስን እንበል፣ የሆነ ነገር ተጠቀምን፣ RAM ጨመረን እና የሆነ ሶፍትዌርን ተጠቅመን ልክ እንደጨረስን ይህንን flash መንቀል ብንፈልግ ቀጥታ flash ኡን ከነቀልነው ምንድን ነው የሚሆነው? ውስጡ ያሉት corrupt ሊሆኑ ይችላሉ። አንዳንድ ፋይሎች ምናምን corrupt ሊሆኑ ስለሚችሉ ምንድን ነው የምናደርገው? እዚሁ memory ው ላይ አንድ click እንነካለን። ቅድም እንዳደረግነው right click property የሚለውን እንነካለን። ከዛም በኋላ Ready Boost የምትለው ላይ ቅድም እንዴት እናደርጋለን? ቅድም እንዴት ነው ያገኘነው? ልክ Ready Boost ላይ ስንገባ do not use this device አይደለ? ስለሆነ እንደ መጀመሪያ do not this device እናደርጋለን። Apply እናደርጋለን። ከዛም በኋላ okay ብለን እንወጣለን ማለት ነው። እስቲ አንድ ጨርስ። እሺ ተመልካቾቼ እንግዲህ ጨርሷል። Okay እንለዋለን። ከዛም በኋላ አያችሁት ጠፋ። ከ memory ላይ install የነበረው RAM ጠፍቷል ማለት ነው። አሁን free ነኝ፣ ቀጥታ መንቀል እችላለሁ። ያው ነቀልኩት፣ ችግር አላመጣብኝም ማለት ነው። ግን እንዲሁ እንደሆነ do not this device ሳትሉት ቀጥታ ከነቀላችሁት አንዳንድ ፋይሎች ሊጠፋባችሁ ይችላል። ወይም ደግሞ ራሱ ከሶፍትዌር አንድ በመሀል ዛሬ እየተጠቀማችሁ ከሆነ ከሆነ ቀን በኋላ የሆነ corrupted የሆነ ነገር ሊያጋጥማችሁ ይችላል ማለት ነው። እሺ እንግዲህ የዛሬ ትምህርቴ ይህንን ይመስላል። በቀጣይ ቪዲዮ ደግሞ የማሳያችሁ እንግዲህ እዚህ ጋር እንደምታያቸው text ነው፣ Pixel። እኔ አሁን ለምሳሌ Pixel thumbnail የምሰራበት ይህን ቪዲዮ ልክ ስትገቡ ቪዲዮን ከመክፈታችሁ በፊት ማስታወቂያ ከላይ ስለዚህ ቪዲዮ ምንነት በፎቶ thumbnail፣ ያው YouTuber የሆናችሁ ታውቃላችሁ፣ thumbnail የሆነውን በዚህ ነው የምሰራው። እንግዲህ ይሄ application ኖች ምንድነው የሞባይል application ኖች ናቸው። እኔ ግን በኮምፒውተሬ እየተጠቀምኩ ነው። ሞባይልን በኮምፒውተሬ run እያደረግኩ ነው። ምንድነው ቀጥታ screen record እያደረገልኝ አይደለም ከሞባይል ወደ ኮምፒውተር የሚያደርገው፣ ቀጥታ የሞባይልን application ኖችን በኮምፒውተሬ install አድርጌ ነው የተጠቀምኩት ማለት ነው። ይህንን እንግዲህ እንዴት እንደተጠቀምኩትና እንዴት አድርጌ install እንዳደረኩት ኮምፒውተር ላይ በቀጣይ በምሰራቸው ቪዲዮዎች እንግዲህ ምን አሳያችኋለሁ ማለት ነው፣ እንዴት አድርጌ install እንዳደረኩት። እንግዲህ እንደነዚህ አይነት የኮምፒውተር እና በኢንተርኔት እና በኮምፒውተር የሆኑ ትምህርቶችን ቶሎ ቶሎ እንድታገኙ ከፈለጋችሁ ቻናሌ ላይ ገብታችሁ playlist የሚል አለ። Playlist ን ስትነኩ በ category አድርጌ አስቀምጫለሁ። ለ YouTuber ኦች ስለ YouTube ብቻ የሚያስተምር፣ ስለ ኮምፒውተር እና ኢንተርኔት መማር የምትፈልጉ ደግሞ ለብቻ ለእሱም የሚሆን፣ እንዲሁም ደግሞ funny መዝናናት ለምትፈልጉ ደግሞ እንደዛው ለብቻ አድርጌ ያስቀመጥኩት category አለ። ቻናሌ ላይ ገብታችሁ ፎቶዬን የቻናሌን ፎቶ በመንካት ከዛም በኋላ playlist የሚለውን ነክታችሁ የምትፈልጉትን ነገር አማርጣችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ ይሄ ይበቃል። በቀጣይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ቻው።